አንዳንዶቻችን እንደምንገነዘበው አንድ ከተማ ከተቆረቆረ በኋላ የሚያገኘው ስምና ከከተማው እምብርት እስከ ዙሪያ ገቡ ያሉ መንደሮች የሚኖራቸው ስም የተለያየ ይሆንና ራሱን የቻለ ትርጉም ያላቸው ይሆናሉ። አንዳንድ አገሮች የአንድ አገር ሕዝቦች የሚኖሩባቸውን ከተሞች በመሪዎቻቸው፣ በቆርቋሪዎቻቸው ወይም በመሰላቸው ስያሜ ስም ያወጡላቸዋል። አንዳንድ የዓለም ከተሞችን ለዋቢነት ብንጠቅስ ሌኒንግራድ፣ ስታሊንግራድ፣ ቪክቶሪያ አቬኑ፣ ዋሽንግተን በመሪዎቹ ተሰይመዋል። በዚህ አቅጣጫ ካቀናን በአፍሪካ በቅኝ ገዢዎች ስም የሚጠሩ ከተሞች ነበሩ። ኮንጎ ሊዮፖልድቪል፣ ኮንጎ ብራዛቪል፣ ዮሐንስበርግ፣ ሌሎችም። እቴጌ ጣይቱ የድፍን በጌምድርና ሰሜን የላስታ የየጁና የዋግ ተወላጅ የነበሩ በዘመነ ቴዎድሮስ የተገኙ ላቅ ያለ ንቃተ ሕሊና የነበራቸው ወይዘሮ ነበሩ። ረዥም ሎጋ ቁመት የነበራቸው፣ በተለይም የእግራቸው ቅርጽ ማለፊያ አናጢ የሰራው የሚመስል፣ ዓይናቸው እጅግ ውብ፣ በድምሩ የሚያጓጓ ስብዕና የተላበሱ ነበሩ። በጎንደር ከተማ በተደረገ የቁንጅና ውድድር ቀሃ ኢየሱስ ሁለተኛ ሲሆኑ ቀይ ጽጌሬዳ የመሰለ ሻሽ፣ ጸዓዳ ሙሉ ልብስ፣ የሽቶ ሳሙናና ቀይ አበባ ተሸልመዋል ከቴዎድሮስ እጅ። ከዚያ ጊዜ ጀምሮ ለአበባ ልዩ ትኩረት መስጠት ጀመሩ ይላል አንድ የግል ታሪካቸውን ከጻፈ ሰው ማስታወሻ የተገኘ መረጃ። የወንድሞቻቸውንና የእህቶቻቸውን ልጆች አበባ፣ አበበች፣ ደመቀች፣ ጽጌሬዳ፣ ከፈይ እያሉ ይጠሯቸው ነበር። ለቀሃ ኢየሱስ አበባም የነበራቸውን ትዝታ በዚህ ይገልጡ ነበር ይላል ማስታወሻው። ወይዘሮ ጣይቱ ብጡል ለአራተኛ ጊዜ የአጤ ምኒልክ ሚስት ሆነው እንጦጦ ሲቀመጡ ከ30 የማይበልጡ የሳር ጎጆዎችንና ጥቅጥቅ ያለ ጫካ ቁልቁል ያያሉ። ከባላቸው ጋር ፍልውሃ ሲመላለሱ የወደፊቷን አዲስ አበባን ይመለከታሉ። የዙፋኑ መናኸሪያ እንድትሆን ቦታይቱን ስትመረጥ አዲስ አበባ ብለው ሰየሙ። ይሁን እንጂ አበባ ስለሚወዱ የጎንደር የቀሃ ኢየሱስ አበባ አላሉም። ከዚህ ሁሉ የበለጠ አዲስ አበባ አሉ። ሰማይ ጠቀስ ሕንፃዎች፣ ፋብሪካዎች፣ ኢንዱስትሪዎች፣ የሃይማኖት ማምለኪያዎች፣ ዓለም አቀፍ ድርጅቶች ይመሰረቱባታል ብለው አላሰቡ። የማህበራዊ የኢኮኖሚና የፖለቲካ ማዕከል እንደምትሆንም አልተረዱም። በሚወዱት አበባ አዲስ አበባ አሉ ብሎ ሰፊ ማብራሪያ ያቀርባል ማስታወሻው። ሙሴ ሜይን ለጃንሆይ የባህር ዛፍ ፍል ወይም ችግኝ እንደሚያመጣና ይህ የእንጨት ዘር ቶሎ ደርሶ የማገዶን ፍላጎት እንደሚያስወግድ ከነገራቸው በኋላ የእንጦጦ ቤተ መንግሥት ወደ አዲስ አበባ ተዛወረ። መሳፍንቱና መኳንንቱ መሬት እየተመሩ ዛፍ እንዲተክሉና እንዲያለሙ ትዕዛዝ መጣ ከጃንሆይ። ስለ አዲስ አበባ የወደፊት አኗኗር ከአጤ ምኒልክ ትዕዛዝ መምጣቱ ሲረጋገጥ ሁላችንም መሬት ተመራን፣ አጋሙን፣ ቀጋውን፣ ጥዱን፣ ወይራውን ተከልን፣ ለምንኖርበትም መንደር ስም አወጣን። ባህር ዛፍ የሚባል ዛፍ ከፈረንጅ አገር መጣልን፣ ተከልን፣ አለማን። አለቃ ለማ ኃይሉ ወልደ ታሪክ ከመንግስቱ ለማ የተጻፈ የታሪክ መጽሐፍ። የአዲስ አበባ መንደሮች አሰያየማቸውን በተመለከተም የጥቂቶቹን እነሆ። አፍንጮ በር ራስ መኮንን ወልደ ሚካኤል የአሁኑን ዩኒቨርሲቲ ይዘው የአርመኖችና የኢትዮጵያውያን ሰፈር የሆነውን ሰፊ ቦታ ካለው የያዙትን ሰፈር አፍንጮ በር ብለው ሰይመዋል። ባሻ አፍንጮ የራስ ታማኝ አሽከር ስለነበሩ ከእቴጌ ትምህርት ቤት አንስቶ እስከ ራስ መኮንን ድልድይ ያለው አፍንጮ በር ተብሎ እንዲጠራ ሆኗል። ከአርመኖች ትምህርት ቤት ዝቅ ብሎ የነበረውን ጉብታ አስደልድለው 70 ደረጃዎችን በማሰራት የሕዝቡን ድካም ቀንሰዋል። ዝቅ ብሎ የራስ መኮንን ሐውልት ተሰርቶ የማያቋርጥ ውሃ ወደ ላይ ፊን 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 ይላል። በተመሳሳይ ፍልውሃ አካባቢ ተመሳሳይ ፊኒኒን ፊኒኒን የሚል ምንጭ ነበር። አሁን ድሮ አዲስ አበባ ፊንፊኔ ተብላ ትጠራ ነበር የሚሉ የዘመኑ ጸሐፊዎች የተነሱት ከዚህ ተንተርሰው ነው እንጂ በአበሻም በፈረንጅም ሸገር ከምትባል በስተቀር አዲስ አበባ ሌላ ስም አልነበራትም ይሉናል የዕድሜና የታሪክ ባለጸጎች። ቁጭራ በንጉሥ ምኒልክ ዘመን በምዕራብ ሸዋ በአመያ ወረዳ አንድ ብላቴና ተገኝቶ በምርኮ ወደ አዲስ አበባ መጣ። እንደ ዕድል ሆኖ ይህንን ብላቴና የማረከው የቢትወደድ ወልደ ጻዲቅ ቡድን ስለነበር እንደሌላው ብላቴና የመሰለብ ዕድል አልገጠመውም። ሀብተ ጊዮርጊስ ዲነግዴ ይባላል። በተፈጥሮ እውቀቱና አመዛዛኝነቱ በምኒልክ አደባባይ ተወዳዳሪም የለው። ፊታውራሪ ሀብተ ጊዮርጊስ በአድዋ ጦርነት ወጣቱ ፊታውራሪ ገበየሁ ገቦ የጎራው ጠላታቸውን ጥለው ሲወድቁ የጦር ሚኒስትርነቱ ለፊታውራሪ ሀብቴ ተሰጥቷል። ከጦርነቱም በኋላ ከሀብተ ጊዮርጊስ ድልድይ አንስቶ እስካሁኑ አዲስ ከተማ ትምህርት ቤት ያለው ቦታ በሙሉ ተሰጥቷቸው ነበር። አንድ ቀን ቤተ መንግስቱ ወደ ቤታቸው ሲሄዱ ከመንገድ አጠገብ አንድ ሰው ድጉን ፈቶ ወገቡን ይፈትናል። ፊታውራሪ ሲመጡ ተቀምጦ ማሳለፍ አይቻል። ሳያጠናቅቅ ተነስቶ እጅ ይነሳል። ፊታውራሪም እባክህ ተቀመጥ፣ ቁጭ ብለህ እንትን በላሉት ይባላል። ከዚያ ጊዜ ጀምሮ ሰፈሩ ቁጭራ ተብሎ ይጠራል። ሰንጋተራ ከአሁኑ ጥቁር አንበሳ ሆስፒታል አካሎ የሚገኝ የራስ ተሰማ ሰፈር ነው። የአሁኑ ፓርላማ ሜዳ የቀንድ ከብት ገበያ ነበር። ብዙ ጊዜ ሰንጋዎች እየጎረፉ ታላቁ ቤተ መንግስት መግባት ይፈልጋሉ። አንድ ቀንም የራስ ተሰማን በቅሎ አንድ ሰንጋ ስላስበረገገ የከብት ገበያ ከ4 ኪሎ ተነስቶ ራስ ተሰማ ሰፈር ተዛወረ። በዚህም ምክንያት ሰፈሩ እስካሁን ሰንጋ ተራ ተብሎ ይጠራል። ጣሊያን ሰፈር ከአድዋ ተማርከው ወደ አዲስ አበባ የመጡ የኢጣሊያ ምርኮኞች የሰፈሩበት ቦታ ነው። የጦርና የሲቪል ምርኮኞች ድንኳን ተጥሎባቸው የሰፈሩበት ቦታ አሁንም ጣሊያን ሰፈር እየተባለ ይጠራል። ሰባራ ባቡር ሙሴ ተርሲስ የተባሉ የውጭ ሰው መኪና አምጥተው ከአሁኑ ሐምሌ 19 ሆቴል ላይ ያቆማሉ። በዚህ መኪና አጤ ምኒልክን አዲስ ዓለም ወስዳለሁ ብለው አስበው ነበር። ይሁንና ቴክኒካዊ ይዞታው ያልተስተካከለ በመሆኑ ባቡር እየተባለ ይጠራ የነበረው መኪና ለብዙ ጊዜ ተገትሮ ይታይ ነበር። ቦታው ከጣሊያን ሰፈር ይዋሰናል። ነገ ዛሬ እያልሽ ስትግደረደሪ እንደ ተርኪስ ባቡር ተገትረሽ ቀሪ ተብሎ የተገጠመለት መኪና ነበር። በወቅቱ የባቡር መንገድ ማለት የመኪና ማለት ነበር። የአዲስ አበባ የቴክኖሎጂ ዋዜማ ከተቆመላቸው ስራዎች የመጀመሪያው ባቡር ስለሆነ አንዳንድ ስራዎች ባቡር ሳይሆኑ በባቡር ይጠራሉ። ለምሳሌ ወፍጮ ቤት ሄዳለች ሲባል ባቡር ቤት ሄዳለች እንደማለት። ሽሮ ሜዳ እንጦጦ ማርያም በአስደናቂ ሁኔታ ተሰርታ ስትመረቅ ከመጠን በላይ የሆነ ድግስ ተደግሶ ዓመቱ የጥር ማርያም ረቡዕ ዕለት ዋለች። በአዲስ አበባ የሚገኙ የአበሻም የፈረንጅም እንግዶች በብዛት ተጠርተውባታል። የቤተ መንግስት ሰዎች በብዛት የደገሱት ለዋዜማው ነበር እንጂ ለረቡዕ አልነበረም። ስለዚህ የጦም ምግብ በጥድፊያ ማዘጋጀት ተጀመረ። አሁን ደጃዝማች ደስታ ሰፈር ከሆነው ቦታ ጀምሮ ወደ ላይ ያለው ሰፊ ቦታ ዳስና ድንኳን ተጥሎበት የጦም ምግብ ማዘጋጃ ሆነ። ወዲያው ሽሮ ሜዳ ተብሎ ተሰየመ። በአሁኑ ሰዓት ከመርካቶ ቀጥሎ ታላቅ ገበያ ነው። ቀጨኔ በምኒልክ ጊዜ በተለይ ለዋግሹም መስፈሪያ የነበረ ቦታ ነው። አካባቢው በዱር አራዊት በተለይም በቀጭኔ የተሞላ ነበር። እያደር ቀጨኔ ተብሎ ይጠራል በተለምዶ። ጉለሌ የአዲስ አበባ አካባቢ ለመሳፍንቱና ለመኳንንቱ ሲከፋፈል እልፍ ብሎ የሚገኘው ሰላሌ ለራስ ዳርጌ ደርሶ ነበር። አዲስ አበባ ውስጥ የሰራዊት ማስፈሪያ ሲጠይቁ ራስ በስተምዕራብ ያለውን ቦታ ይቀበላሉ። ሰላሌ ውስጥ አያ ጉለሌ የሚባሉ ባላባቶች ነበሩና በራስ ትዕዛዝ ቦታውን እንዲይዙ ሲደረግ ሰፋሪዎቹ ጉለሌ ብለው ቀሩ። አሁንም በዚህ ስም ይጠራል ቦታው። አሜሪካ ግቢ በሀብተ ጊዮርጊስ ቦታ የአሜሪካ ቆንሲል ከነሰራዊቱ የሰፈረበት ቦታ አሜሪካ ግቢ ተብሎ ተጠርቷል። ነፋስ ስልክ የመጀመሪያው ኢትዮጵያውያን ከውጭና ከሀገር ውስጥ ያገናኘው የሬዲዮ መገኛ ወይም ስልክ የሚገኝበት ቦታ አሁንም ነፋስ ስልክ እየተባለ ይጠራል። ውቤ በረሃ የአጤ ምኒልክ የመጨረሻዋ ሴት ልጅ ወይዘሮ ዘውዲቱ ንግሥት የአጤ ዮሐንስ ልጅ ለነበሩት ለራስ አርአያ ሁለቱም ሕፃናት ነበሩ፣ ተዳሩ።
ራስ ወዲያው ሞቱ። ዘውዲቱ ወደ አባታቸው መጡና ለደጃዝማች ውቤ ተዳሩ። ውቤ በረሃ ደጃዝማች አራዊቱንና እንስሳቱን አስወግደው በወቅቱ ለነበረው ስርዓት ተስማሚ የሆነ ቤተ መንግስት ሰርተዋል። በስራው ላይ ሀበሾችም የውጭ ሰዎችም ተሳታፊ ሆነውበታል። ዋናውን አዳራሽ ላጤ ምኒልክ፣ ሁለተኛውን ላጤ ዮሐንስ መታሰቢያ፣ ለሌሎችም ነገስታት የተመደበ ነው። እቴጌ ጣይቱም አዳራሽ ነበራቸው። ለወይዘሮ ዘውዲቱ እልፍኝ መታጠቢያና እንግዳ መቀበያ ሲኖራቸው አሁንም ዘም ተብሎ በእብነበረድ የተጻፈ መታሰቢያ አላቸው። ውቤ በረሃ በአንድ ወቅት በንግድ የደመቀ ነበር። በአሁኑ ሰዓት የደጃዝማች ውቤ አዳራሽ አዲስ አበባ ምግብ አዳራሽ ተብሎ ግልጋሎት ይሰጥበታል። በረሃው ግን ካህናቱ ያለቁበት ደብር መስሎ ተራቁቶ ይታያል። ተረት ሰፈር ከእቴጌ መስክ ቀጥሎ ያለው ቦታ ለቤተ መንግስቱ እንግዶች አልፎ አልፎ ተረትና ምሳሌ ያጫውቱ የነበሩ ሰዎች መኖሪያ ነው። ኮሪያ ሰፈር አዳሜ ሺህ ማይል አቋርጠው እንዴት ኮሪያውያን ሊሰፍሩ ቻሉ? ለዚያውስ የሰሜን ናቸው የደቡብ ብሎ ይጠይቃል። የኮሪያ ሰፈርን ጉዳይ ለማያውቁ ጉዳዩ እንዲህ ነው። በ1940ዎቹ መጨረሻ እስከ 1952 ዓመተ ምህረት የንጉሠ ነገሥቱ የክብር ዘብ ጦር የተባበሩት መንግስታት ባሳለፈው ውሳኔ መሰረት ለጋራ ጸጥታ አጠባበቅ ለደቡባዊው ኮሪያ ወግኖ ጸረ ኮሚዩኒዝም አቋም ይዞ አያሌ ጀብዱ ፈጽሞ ተመልሷል። የጦር አዛዡም በአመራር ብቃት ከዓለም መንግስታት የዘማች ቤተሰብን ለመንከባከብ እርዳታ አድርጓል። ኮሪያ የዘመቱ ጥቂት ወታደሮችና ቤተሰቦች ቦታ አግኝተው ቤት የሰሩበት ቦታ ኮሪያ ሰፈር ይባላል። ከአዛዦቹ ሁለቱን ደርግ ረሽኗቸዋል። ጥይት ቤት ከዳግማዊ ምኒልክ ቤተ መንግስት ዝቅ ብሎ የበዓታ ገዳም ርስት ከነበረው ቦታ ላይ የመሳሪያ ግምጃ ቤትና የጥይት ዲፖ ነበር። በመጠኑም አሁንም አለ። በአካባቢው ካህን ሰፈር የሚባልም ቦታ አለ። ካህንና ጥይት እንዴት ተዋሃዱ የሚልም ግጥምጥም ነበር። በነገራችን ላይ ምንጩ አብዛኛው ከቀኛዝማች ተስፋ ገብረስላሴ አዲስ አበባን ከ73 ዓመት በላይ የሚያውቁ የተወሰደ ነው።